የተከበራችሁ በሀገራችሁ ኢትዮጵያና በየትኛውም ዓለም ሳይገባችሁ በስደት፣ በእንግልትና በተለያዩ ምክንያቶች ተበትናችሁ ለምትገኙ ውድ አማሮች፣ ይህ የምትሰሙት ድምፅ የአማራው መከራና ስቃይ፣ ጥቃትና መፈናቀል አክትሞ አማራው የራሱ ብሔራዊ ጥቅምና ደህንነቱ እንዲረጋገጥለት የሚሰራ ተደራጅቶና አደራጅቶ በመንቀሳቀስ ላይ የሚገኘው የአማራ ግዮናዊ ንቅናቄ ድምፅም ነው። እኔ ምርጫው ስንሻው እባላለሁ። የንቅናቄው የውጭ ጉዳይ አመራር አባል ነኝ። ንቅናቄው ከዛሬ ጀምሮ ዓላማዎችን ወደ ሕዝብ የሚያደርስበት፣ የአማራውን ሁለንተናዊ ፍላጎቶቹንና የሚፈጸሙበትንም ጥቃቶች እንዲመክት የሚያስችል መልእክቶቹን የሚያወጣበት የቴሌቪዥን ስርጭት መጀመሩን ከፍ ባለ አክብሮት እንገልጻለን። ይህ የቴሌቪዥን ስርጭት ከማንም ኃይል ነፃ ሆኖ ለአማራው ሕዝብ ጥቅሞች ብቻ የሚሰራ ይሆናል። ንቅናቄያችን ባለፈው ነሐሴ በሀገር ቤት በ2011 ዓ.ም. ከተመሰረተ ጊዜ ጀምሮ እስከ ዛሬ ጊዜ ድረስ አቅም በፈቀደ መጠን ድርጅታዊ አቋሙን ለማጠናከርና ለአማራው መጣኝ የሆነ ትግልን ለማድረግ ሲንቀሳቀስ ቆይቷል። ይህ አሁን ለማቆም የፈለግነው የብዙሃን መገናኛ ድርጅት ማለትም የቴሌቪዥን ስርጭቱ መተክላዊ አቋሞቹ ሳይዛቡበት የአማራውን ጥቅም ለመጠበቅ ከቆሙ ማናቸውም ኃይሎች ጋር ተባብሮ ለመስራት ፈቃደኛ የሆነ የቴሌቪዥን ስርጭት ይሆናል። የአማራው ጥቅሞች ማስከበሪያ መድረክም በመሆን ያገለግላል። የተከበራችሁ ውድ ወገኖቻችን አማሮች፣ ከመቼውም ጊዜ በከፋ መልኩ አማራው ዛሬ በአስቸጋሪ አደጋ ላይ መሆኑን ንቅናቄያችን በጽኑ ያምናል። አሁንም ድረስ ሕዝባችን ግብግብ ላይ ነው። ለዚህም በተለያዩ የፖለቲካና የሲቪክ ማህበራት አደረጃጀቶች እስካሁን ለተደረጉትና እየተደረጉ ላሉት ትግሎች የአማራ ግዮናዊ ንቅናቄ ከፍ ያለ አክብሮት አለው። በተለይም ዛሬ ድረስ የአማራው እንባ አባሽ ሆኖ ለተንቀሳቀሰው፣ በራሱ ጊዜ በራሱ ጠመንጃና በራሱ ጥይት ታጥቆ የአማራውን ጠላቶች ለተፋለመውና ዛሬም ድረስ በዱር በገደሉ ታዳኝ ሆኖ ለሚንከራተተው የኛ የሆነው ለሆነው ፋኖ ከፍ ያለ አክብሮታችንን በዚህ አጋጣሚ እንገልጻለን። በዚሁ የጸረ አማራው ኃይል ጥቃት በጥይት ተደብድበውና ሕክምና አጥተው በተለያዩ የአማራ አካባቢዎች ለረገፉት የልዩ ኃይል አባላትና የፋኖ አባላት ወንድምና እህቶቻችን ጥልቅ ሐዘናችን ይድረሳቸው። ከዚሁ ወገናዊ ትግል ጋር በተያያዘ የአማራን ሕዝብ መከራ በመታደጉ በኩል የአማራ ምሁራን፣ ተማሪዎች፣ በተለያዩ አደረጃጀቶች የተደራጁ የወጣት ማህበራትና ተሳታፊዎች ወጣቶችን ሁሉ ይህንን እድል በመጠቀም ከፍ ያለ አክብሮታችን ይድረሳችሁ እንላለን። የጀመራችሁት ሁለገብ ትግል ደግሞ ተጠናክሮ እንዲቀጥል ድርጅታችን የአማራ ግዮናዊ ንቅናቄ ምንጊዜም ከጎናችሁ እንደሚሰለፍ በንቅናቄው ስም አረጋግጣለሁ። ወገኖች አማሮች፣ አዎ፣ እስከ ዛሬ ጥቃቱ በአማራው ላይ በሁለንተናዊ መልኩ እንደቀጠለ ነው። ይህ ግን ምክንያቱ ሌላ ሳይሆን የአማራው ልጆች ዛሬም ድረስ የጠላቶቻቸው አጋፋሪ፣ የጠላቶቻቸው ስብሰባ ጠሪ፣ ወንበር ጠረጴዛ ደርዳሪና ዘብ አዳሪ ስለነበሩና ስለሆኑ ጭምር ነው። ዛሬ በዚህ አጭር ማስታወሻ የአማራውን ጥቃቶች ዘርዝሬ፣ የአማራውን ሁለንተናዊ ችግሮች ዘርዝሬ የምጨርሳቸው ጉዳዮች አይደሉም። ይሁንና ወዳጅም ጠላትም በዚህ አጋጣሚ ይረዳው ዘንድ አንድ ነገርን ማለት እፈልጋለሁ። አማራው በፍጹም ከዚህ በኋላ፣ አዎ በፍጹም ዛሬ ባለበት መከራውና ጥቃቱ ላይ በፍጹም አይቀጥልም። ይህ የጸረ አማራው ኃይል ጥቃት በግድ ይመከታል። ምክንያቱም ይህንን ለማድረግ አማራው በቂ አቅም፣ በቂ እውቀትና ጉልበት ያለው ሕዝብ ነውና። አዎ፣ የአማራው ጠላቶች እጃቸውን ከአማራው ላይ በአስቸኳይ ማንሳት አለባቸው። ይህ ደግሞ ነገ ሳይሆን ዛሬ ሊፈጽሙት የሚገባው ግዴታቸው ነው። በእኛ በኩል የአማራው ብሔራዊ ጥቅሞች እና ደህንነቱ እንዲረጋገጥ ሌት ከቀን እንሰራለን። ለዚህ የተቀደሰ ጥረታችን ደግሞ ሁሉም አማራ፣ በየትኛውም ዓለም የሚገኝ አማራ ከዚህ በጎ ጥረታችን ጋር አብሮ እንዲቆምና እንዲሰለፍ ጥሪያችንን እናስተላልፋለን። ይህ ዛሬ የምናስተላልፈው መልእክትና የወደፊቱ መልእክቶቻችን ከዛሬ ጀምሮ ጊዮናዊ ወይም በእንግሊዝኛው ጊዮኒያንስ በሚል መጠሪያ፣ ጊዮኒያንስ የሚለውን GHIONIANS በሚል መጠሪያ በሚከፈቱ የዩቲዩብ፣ ፌስቡክ፣ ኢንስታግራም እና ትዊተር ገጾች ላይ ይሰራጫል። መልእክቶቻችንን በማሰራጨቱ በኩል የበኩላችሁን እንድታግዙን ጥሪያችን ይድረስ። ይህ ጥረታችን እንዲሳካ በድርጅታችን ውስጥ ከፍ ያለውን የስራ ድርሻ ላበረከቱ የድርጅታችን ከፍተኛ አመራሮችና አባላት በእውነት ላቅ ያለ ምስጋናውን ይወስዳሉና እንኳን ደስ አላችሁ እላለሁ። የአማራው ክብር፣ መብቱ፣ ጥቅሙና ደህንነቱ በትግላችን ይረጋገጣል። ስላዳመጣችሁኝ አመሰግናለሁ።